እንኳን ነብይ ሊሆን ጥሩ ስነ ምግባር ያለው ሰው አይደለም ሙሐመድ።
ያለ አግባብ ረጋሚ ራስን ደርጋሚ ይላል የሀገሬ ሰው።
ቁርአኑ ላይ ያለውን ቀርተ ስተረጉመው ቃሉ ብልግና ይመስላል። እኛ አይደለንም።
የሰሞኑን ብቻ የነበረው ነገር ያለ ያሳለፍኩትን እኔና አላህ ነው የምናውቀው። ኦርቶዶክሳውያኖች እና ፕሮቴስታንቶች እኔ ጋር ቁጭ ብለው ትምህርቴን የሚያዳምጡ አሉ። ያ ደግሞ የሚያቃጥላቸው ሰዎች ነበሩ።
By the way በመርዝ የሞተ ነብይ የምታውቁት አለ? ይቅርታ አድርጉልኝ።
አዎ አለ፣ ነቢዩ ሙሐመድ።
መንሱር፣ እሺ፣ የሰሞኑ ጉዳይ ላይ ጥያቄ ተጠየቀ።
ይሄ ነብይ ነው እየሄደ እየተዳራ እየሄደ ዝሙት እየሰራ ዝሙትን የሚያበረታታውን ሰው ነው ነብይ ብለህ ተቀበል የምትለኝ?
አከብራለሁኝ የእነሱን ነገር፣ እናንተን ማለት ነው። ስግደታችሁን፣ ጾማችሁን፣ በፊት የነበረኝ ጥላቻና negative ነገር totally ተቀይሯል።
አንቺ ሴትዮ ሲሉ አልሐምዱሊላህ ሴትዮ ያደረገኝ ጌታ ላለ ሴትዬ ነኝ። አልሐምዱሊላህ ሴትዮ ያደረገኝ ጌታ። ወልጄ ያለው፣ ከብጄ ያለው፣ ትዳር ይዤ ያለው እየኖርኩ ነው። አልሐምዱሊላህ ረብል ዓለሚን። ግን እነዛ እኔን ሴትዮ የሚሉኝ አንድ እንኳን አይናቸውን በአይናቸው ያላዩ ናቸው።
ሙስሊሞች በሆነ በስራ ምክንያት ሌላ ሀገር ከሄዱ ገንዘብ ከፍለው ከሴቶች ጋር እንዲተኙ ነቢዩ ሙሐመድ temporary marriage አስተምሯል። በሐዲስም በቁርአንም።
በጣም ነው የማደንቅሽ። እኔ እንጃ በስመ አብ እውነት ቃል የለኝም።
እንኳን ነቢይ ሊሆን ጥሩ ስነ ምግባር ያለው ሰው አይደለም ሙሐመድ።
ቁርአኑ ላይ ያለውን ቀርተ ስተረጉመው ቃሉ ብልግና ይመስላል። እኛ አይደለንም።
By the way በመርዝ የሞተ ነብይ የምታውቁት አለ? ይቅርታ አድርጉልኝ።
አዎ አለ፣ ነቢዩ ሙሐመድ።
እና ይሄ ነብይ ነው እየሄደ እየተዳራ እየሄደ ዝሙት እየሰራ it's okay ችግር የለውም ተው ማለት እየቻለ no ችግር የለውም ወደ ውጭ አታፍስስ፣ በውስጣችሁ አፍስስ፣ ይውለዱ፣ ይጸንሱ፣ መወለድ ያለበት መወለዱ አይቀርም ብሎ ዝሙትን የሚያበረታታውን ሰው ነው ነብይ ብለህ ተቀበል የምትለኝ? ዝሙትን የሚያበረታታ እንዲህ አይነት ነብይ አለ ወይ?
ነቢዩ ራሱ ያንን ሲያብራራ ምን አለ? ያ ጣፋጭ ሴቶች ናቸውና ሄዳችሁ ሴቶችን ተከራይታችሁ መተኛት ትችላላችሁ ብሎ አስተምሯል ማለት ነው። ሙስሊሞች በሆነ በስራ ምክንያት ሌላ ሀገር ከሄዱ ገንዘብ ከፍለው ከሴቶች ጋር እንዲተኙ ነቢዩ ሙሐመድ temporary marriage አስተምሯል። በሐዲስም በቁርአንም።
መሐመድ ለነቢይ ብቁ የሚያደርገው ምንም አይነት መረጃ የለንም።
እናንተ ጋር ሰው አያወራም። እናንተ ሰው አይደላችሁም። ባላህ ስም
ኤርሚዬ ስማን፣ አስወጣው።
ከዚህ አታወሩ። እነዚህ ሰው አይደሉም። ሰው አይደላችሁም። እናንተ ሰው አይደላችሁም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ለኦርቶዶክስ እና ለፕሮቴስታንት ወገኖቼ ነው ይሄ መልእክቴ ማለት ነው። የማከብራችሁ የምታከብሩኝ መልካሞቹ መልካሞች አላችሁ፣ እኔን የምታውቁኝ የማውቃችሁ፣ ሰሞኑን ያለው ሁኔታ ደስ እንደማይላችሁ አውቃለሁኝ። I'm sorry፣ በጣም ነው ማዝነው። ምክንያቱም ከመጀመሪያ ጀምሮ ታውቁኛላችሁ፣ ከመጀመሪያ ጀምሮ የምናገረውን ታውቃላችሁ። ያን ሁላ ስናገር ስለ መከባበር ስለ መተዛዘን ሳወራ ያ ማለት የሃይማኖት ልዩነታችን እንዳለ ሆኖ ነበረ። Anyways ወደ ኋላ መመለስ አልፈልግም፣ ግን ለእናንተ ማስተላለፍ የምፈልገው ለመልካሞች አሁንም በመልካም ስነ ምግባር ላይ ጋ ሆናችሁ ለእኔ advice የምትሰጡኝ comment ላይ ምንም የምትሰጡኝ ለእናንተ ነው መልእክቴ ማለት ነው። እናንተን እውነቴን ነው የምላችሁ፣ አከብራችኋለሁ። መልካምነታችሁንም እመሰክራለሁኝ። እኔ መልካም ሰዎች እንዳላችሁ አውቃለሁኝ፣ ኦርቶዶክስም ፕሮቴስታንትም። ይህንን ነገር ከመጀመሪያው የጫሩት ሰዎች እኔ ከብዙ ኦርቶዶክሳውያኖች እና ፕሮቴስታንቶች እኔ ጋር ቁጭ ብለው ትምህርቴን የሚያዳምጡ አሉ። ያ ደግሞ የሚያቃጥላቸው ሰዎች ነበሩ። ትንሽ ነገር ከኔ እየፈለጉ እንደነበረ አውቃለሁኝ። ለምን ከዛ በፊት በ comment በምን ብዙ ነገር ሲናገሩኝ አልፍ ስለነበር ማለት ነው። አንድም ቀን እኔ comment እንዲያርጌ መልስ ሰጥቼ አላቅም። ግን አጋጣሚውን ፈልገው የማያስቆጣን ነገር አደባባይ ላይ አውጥተው ይሄ ሁላ ነገር እንዲሆን ሆነ። ከዛም በላይ ደግሞ አሁንም ለእኛ እንትን ቢላዋ የሚስሉትን አይደለም የምታከብሩኝ የማከብራችሁ።
ለምን እናንተንም ከነሱ ጋር መጨመር ይሄ ትልቅ ኃጢአት ስለሚሆን ማለት ነው። እና አስተዳደጌ ያደግኩት አስተዳደግ ነው። የሰው ልጅ በሰውነቱ እንዳከብር አድርጎ ነው አባቴ ያሳደገኝ። አባቴ ሼኽም ቢሆን ሲያሳድገኝ ሰው ልጅ አክብሬ፣ ለሰው ልጅ እንዳዝን፣ ለሰው ልጅ እንድረዳ፣ መርዳት የምችል ከሆነ አቅም ካለኝ በአቅሜ፣ ከሌለኝ በንግግር ነው ያሳደገኝ አባቴ። ግን እዚህ social media ላይ እኔ ዳዕዋ በማረግበት ጊዜ ብዙ ኦርቶዶክሶች፣ ፕሮቴስታንቶች እኔ ጋር ቁጭ ብለው ያዳምጣሉ። ቪዲዮዎቼም ላይ comment ይሰጣሉ። እኔ ኦርቶዶክስ ነኝ፣ እኔ ፕሮቴስታንት ነኝ እያሉ። ይሄ ነገር ደግሞ ግብግብ ያደረጋቸው አካሎች አሉ። ሲያጠቃው ተኝተህ ተጠቃ የሚባል የለም፣ በየትም በየትም የለም። At least ራሳችንን defend ማድረግ ስላለብን ነው። Account ም የሰው ልጅ ሃይማኖቱን የሚያስተምርን ለምን ብለን እንነካለን? አንነካም። ምን አድርጎን? ግን እስልምና ላይ ውሸትና ይሄ ጥላቻን የሚያደርጉትን ሰዎች የነሱን በምንችለው ነገር ማድረግ ያለብንን ማድረግ ስላለብን ነው። ይህንን እንድታውቁልኝ እፈልጋለሁኝ። ታዲያ አንድ ሰው እየወረወረ እየወረወረ አትወርውር ራስህን ብቻ እንዲተከላከል የለም፣ no፣ እኛም መመለስ ስላለብን ነው። በሰላም ጉዳይ ላይ ዮኒ ማኛ አናግሮን ነበረ። እዚሁ ተሰብስበን 3000 ሰው ባላችሁበት okay ብለን እኛ ስለ ሰላም መስበክ፣ ስለ ሰላም መናገር ጀምረን ነበረ። እነሱ ግን አልተኙም። እኛ ይሄንን በምናደርግበት ሰዓት ነው እነሱ account ከፍተው ሪፖርት ማስደረግ የጀመሩት። እና አንዳንዶቻችሁ የሚሰጠው መልስ ከእኔ የሚሰነዘረው እኔን ነው ብላችሁ አታስቡ። ያን ለሚያደርጉት ሰዎች ነው እኔ መልስ የምሰጠው። ያለ አግባብ ረጋሚ ራስን ደርጋሚ ይላል የሀገሬ ሰው። በሐዲሳችን እርግማን አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም፣ አንድን ሰው ስትረግሙ ሁላችሁም እንድትጠነቀቁ ማለት ነው። አፍ ላይ ለምዶ የሰው ልጅ ይራገማል። እርግማን ሰማይ ላይ እንዲህ ይሽከረከራል አሉ። ያ ሰው የማይገባው ከሆነ ያ የተራገመው እርግማን ተመልሶ ሰውየውን ይመታዋል ተብሏል። So we have to be careful፣ ራሳችንን መጠበቅ አለብን። እና እነዚህን ነገሮች እንድታውቁልኝ እፈልጋለሁ። የሌላ ሃይማኖት ተከታዮች እማከብራችሁ ብዙ አላችሁ። እውነቴን ነው የምላችሁ። እናንተን ከነሱ ጋር አልጨምራችሁም። በአደባባይ ላይ እስልምና ላይ ጥላቻ ከነጭራሹ አገራችንን እንገባታለን እያሉም ይዝቱ አሉ። በጣም በሚያስቅ ሁኔታ የእኔም የእነሱም እትብት ኢትዮጵያ ነው የተቀበረው። ኢትዮጵያ ላይ የነበሩት ቅምቅም አያቶቻችን በህይወት የሉም። ሁላችንም ማንም ይሁን ማንም ኢትዮጵያ ላይ የተወለደ እትብቱ የተቀበረ እኩል መብት አለው። ይሄንን እንኳን ይረሱታል። አሁንም በፊት ድሮ እንደነበረው እያደረጉ ማውራት የሚፈልጉ ሰዎች አሉ። ስለዚህ ይሄንን ሁላችሁም እንድታውቁልኝ እፈልጋለሁኝ ወገኖቼ፣ ኦርቶዶክስ፣ ፕሮቴስታንት የማከብራችሁ የምታከብሩኝ እህቶቼ፣ ወንድሞቼ፣ አንድ ሰው አልገባውም defend ማድረግ፣ ለሃይማኖታችን defend ማድረግ ሁሉም ግዴታ ነው። እናንተም ኦርቶዶክሶችም ፕሮቴስታንቶችም ሃይማኖታችሁ ከተነካ defend ታደርጋላችሁ በአግባቡ ማለት ነው። የምትሳደቡ ሰዎች እኔ መልስ አልሰጥም ለስድብ። Beyond on that እኔ ያንን አልፌዋለሁኝ። ድሮ ልጅ ሆኜ ትምህርት ቤት ስተማር ምናምን መናገር የማይችል ሰው ነው የሚሳደበው፣ ወይ ደግሞ ውስጡ ቆሻሻ የሞላ ሰው፣ ወይ ደግሞ ሰይጣን የተቆጣጠረው ሰው፣ መንፈስ ቅዱስ የተጠጋው ሰው መቼም አይሳደብም ማለት በየትኛውም ሃይማኖት፣ በመጽሐፍ ቅዱስም በዛኛውም በዚህኛውም በሁሉም እርኩስ መንፈስ የተጠጋው ነው የሚሳደበው። ስለዚህ I don't respond on that። ኦርቶዶክሶችን ፕሮቴስታንቶችን አከብራለሁኝ እጅግ በጣም፣ እንረዳዳለን፣ እንተዛዘናለን። ግን እንደ ቆሻሻ አላያቸውም አበደን። አላህ አይወድማ፣ አላህ ነው የፈጠራቸው፣ እጅ እግር የሰራላቸው። እኔም እነሱንም አላህ ስብሐነሁ ወተዓላ ቀጥተኛው መንገድ እንዲመራን ነው ዱዓ ማረገው ማለት ነው። በፊትም የማረገው አሁንም የማረገው ማለት ነው። ግን ጦር እኛ ላይ ሲያነሱ መደብደብ ይከብዳላ። መቼም at least እንኳን በአደብ እኮ defend ማድረግ አለብን፣ መልስ መስጠት አለ። ስለዚህ እኔ ሰው ነኝ እኮ አይደል? ያችኛዋን እኮ ያልተቀበልኩት ለምን እንደሆነ ታውቃላችሁ? ብበደል እንኳን እኔ ይቅርታ የምል ሰው ነኝ። ያቺን ያልተቀበልኩትኝ ቀይ መስመር ስለሆነ ነው፣ ከሃይማኖቴ ስለሚያስወጣኝ ነው፣ በነዛ ስለማላምን ማለት ነው፣ እናንተ በምታምኑት። ይሄ ደግሞ የሃይማኖት ልዩነት ይባላል። ይሄንን አውቀን እዚህ ጋር መስመር ካላደረግን መፍትሄ አይመጣም። እናንተም ጦር አንስታችኋል። ጦር ማለት ያው እንትን አይደለም፣ ተኩስ ምናምን እኮ አይደለም። የቲክቶክ ጦር እናንተም አላችሁ group፣ እኛም በ group ጦር ተነስቷል እኮ፣ ኃይለኛ ጦርነት ውስጥ እኮ ነው ያለነው አሁን ቲክቶክ ላይ ማለት ነው። ስለዚህ የምነግራችሁ ነገር ያላችሁን ነገር በአደብ በአስተያየት ንገሩኝ፣ እቀበላለሁኝ።
ጥላቻ ከገባበትና ቆሻሻ ስድብ፣ እኔ ስድብ ከጀመረ ራሱ አንድ ሰው ደንቆሮ ብሎ ከጀመረ ራሱ ደንቆሮነቱን ስለነገረኝ ሙሉ ወሬውን አላዳምጠው። አንቺ ሴትዮ ሲሉ አልሐምዱሊላህ ሴትዮ ያረገኝ ጌታ እላለሁ። ምክንያቱም ይብላኝላቸው። እህት ወንድሞቼ ደግሞ አላህ ስብሐነሁ ወተዓላ ትዳር ልጅ ይስጣቸው። እኔን ሴትዮ እያሉ ራሳቸው አልወለዱ ወይ አልከበዱ እንዲህ ብለው እኔ ሴትዮ የሚሉ ሰዎች ያሳዝኑኛል ለራሳቸው ማለት ነው። አውቃቸዋለሁ። እኔ ሴትዬ ነኝ። አልሐምዱሊላህ ሴትዮ ያደረገኝ ጌታ ወልጄ ያለው ከብጄ ያለው ትዳር ይዤ ያለው እየኖርኩ ነው። አልሐምዱሊላህ ረብል ዓለሚን። ግን እነዛ እኔን ሴትዮ የሚሉኝ አንድ እንኳን አይናቸውን በአይናቸው ያላዩ ናቸው። እኔ የአራት ልጆች እናት ነኝ። አልሐምዱሊላህ ረብል ዓለሚን ባለትዳር ነኝ። ለዛም ነው ይሄን ሁላ ውርጅብኝ ሲወርድብኝ ዋጥ እያረኩ ፈገግ እያልኩ መልስ የምሰጣችሁ። ግን ፈገግታዬም በጣም እያናደዳችሁ መጥቷል አንዳንዶቻችሁ ማለት ነው። ለምን መሰላችሁ? በልጆቼ ትዕግስት ስለተማርኩ ነው። ልጅ ያለው ሰው በጣም ታጋሽ ነው የሚሆነው። ልጅ ትዕግስትን ያስተምራል። እሺ አትናደዱ። እኔ ተናድጄ ምናምን አልናገርም። አንዷ አክስቴ ኦርቶዶክስ ናት፣ አንዷ አክስቴ ፕሮቴስታንት ናት። እባካችሁ የምሬን ነው እኮ የምላችሁ። ከእንደገና ደግሞ ሁላችንም የአደም ዓለይሂ ሰላም ልጆች ነን አይደል? አባታችን አደም መሆኑን መቼም ዓለይሂ ሰላም አዳም ዓለይሂ ሰላም መሆኑን እንረሳለን እንዴ? እናንተም ከአደም ናችሁ፣ እኔም ከአደም ነኝ። በቃ ስለዚህ ይኸውላችሁ ድንጋይ ግን እየተወረወረብሽ አሲያ አርፈሽ ተደብደብ እንዳትሉኝ። ስንት ውርጅብኝ ወረደብኝ እያያችሁ አይደል? ተው። እንኳን account ሽ አንዷ ልሳንሽ ይዘጋል አለችኝ። ላሐውለ ወላ ቁወተ ኢላ ቢላህ። ልሳን ሰው እኮ ልሳን አይዘጋም። እንደዛ ስትለኝ አሁን የእሷ ልሳን ቢዘጋስ ምን አድርጌ እኔ ራሴን defend ባረኩ? ልሳንሽ ይዘጋ። ላሐውለ ወላ ቁወተ ኢላ
ብሩክ ነኝ። ያስታወሽኝ የሆነ ሰዓት ላይ ገብቼ እንደዚህ ሰላት ጀምራለሁ ምናምን ምናምን ብዬሽ ነበረ።
እሺ ጀመርክ ብሩክ። አንተ
ሁሌ እቅድ ላይ ነኝ፣ ግን ሰሞኑን በቃ ለአንቺ ለመዋጋት በዚህ በዚህ በዛ ብል ለመግባት ፈልጌ አብሶ ከዮኒ ማኛ ጋር ስታወሪ እመኚኝ አትመኚኝ ማለት ነው ከጎንሽ ሆኜ ሁል ቀን ብከታተልሽ ራሱ እኔ በጣም ደስተኛ ነኝ ማለት ነው። በጣም ልባችንን ነው የምታገሪው። አብሶ እንደኛ አይነቱ ከእምነቱ ወጣ ብሎ ትንሽ ወደ ዱርዬነቱ ያለው ሰዎችን ያንቺን ትምህርት ስንሰማ ሁሌ እንገራለን ማለት በቃ ከዛሬ ነገ ከዛሬ ነገ እያልን ቢያንስ ቢያንስ የሆነ ቀን ላይ ወደ መስመራችን ታስገቢናለሽ እና እኛ እንዳለን አውቀሽ አንዳንድ ሰዎች መጥፎ ነገር የሚያወሩትን ትተሻቸው ለእኛ እንደ ቆምሽ አስበሽ ሁሌ ትምህርትሽን ብትሰጪ በጣም ደስ ይለኛል። በጣም ከልቤ ነው ማከብርሽ፣ ወንድሞቼንም እህቶቼንም ማለት ነው። ወላሂ ነው የምነግርሽ፣ ወላሂ ነው የምነግርሽ። ቤቴ ፊት ለፊት ላይ መስገጃ አለኝ፣ ሙስባ አለ ምናምን እና በቃ ጠዋት ሱቢ ሰግጄ ነው ወደ ስራ የሚሄደው ምናምን ብዬ ዝትና ጠዋት 10 ደቂቃ አርፍጄ ምናምን ነው የምነሳው እና እንደዛ እንደዛ እየሆንኩኝ ወላሂ ነው የምነግርሽ። በቅርብ ጀምራለሁ ኢንሻአላህ፣ ብቻ ኢንሻአላህ ማለት አውቀዋለሁ እኔ ወላሂ ልቤ ያውቀዋል።
ስራስ በሰዓት ነው የምትደርሰው? ስራ?
አዎ ማለት እደርሳለሁ።
ስራ ትደርሳለህ በሰዓት። ግን ልልህ የፈለግኩት ምንድን ነው፣ ብዙ ጊዜ ብዙ ሰዎች የአላህን ስብሓነሁ ወተዓላ ራሕመቱን ያስቡና በራሕመቱ ውስጥ እሱ የማይወደውን ነገር ይሄዳሉ። አሁን እኔ ወንጀል ሰራህ ምናምን እያልኩ አይደለም። The only things እኔ ስለሌላው ነገር ሳይሆን ሶላትህን ብቻ ማለት ነው። ሶላትህ ደግሞ አንተ የቀን ስራህን በሰዓቱ እዛ ቅጣት ስላለ payment check ስለሚቀንስ ምናምን በሰዓቱ ከች እንደምትለው ይሄኛውንም ጠዋት የምነሳው አላህን ለማምለክ ነው፣ እጅ እግሬን ያንቀሳቀሰው ሩሄን የመለሰው የሚለውን ሁሌ ይቺን አስብ። በየቀኑ የምትቀሰቀሰው፣ በየቀኑ እኔም አንተ የምንቀሰቀሰው exist ኣችን ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። መቼም ይቺ ሰዓት የሰውን ልጅ ጠርኩትም እኔን ሊያመልኩኝ እንጂ። ስለዚህ ይህን ስታስብ ዛሬ ጠዋት የተነሳሁት አላህን ለማምለክ ነው ስታስብ ይገራል። ኢንሻአላሁ ተዓላ አብሽር። እሺ።
እሺ ያስዬ አረጋለሁ አረጋለሁ ወላሂ። ለማንኛውም አመሰግናለሁ ሁሉንም ሙስሊም እህት ወንድሞቼን አሰላሙ አለይኩም ብያለሁ። በቃ መልካም ምሽት ይሁንላችሁ ወይ መልካም ቀን።
እሺ መንሱር፣ መንሱር የኛ ነህ?
ሰላም አለይኩም፣ እንዴት ነሽ?
ወአለይኩም ሰላም።
Record ሰበርሽ እኮ በአጭር ቀን ውስጥ 70 ምናምን ሺህ followers ከአንቺ ከዋናው ይበልጣል አሁን ኢንሻአላህ።
ኢንሻአላሁ ተዓላ።
አዎ እንዴ በደንብ።
እናንተ ቤት ሙሀጀባዎች ናቸው የሚመጡት። አንተ ቤት tap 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 ስትል
እሱ ነገር ግን ሸሪያ መጠየቅ ያስፈልገናል። ወላሂ አላህ ይጠብቀን።
ሱብሓነሁ ወተዓላ አሚን። ምኑን እንኳን
ይሄ ያው ከሴት ጋር ከአጅነቢይ ሴት ጋር game መጫወት ምናምን።
አልሐምዱሊላህ።
ወላሂ ሐራም ነው ከተባለ፣ ሐራም ከተባለ አልጫወትም እንዴ።
ወለዚ
ከዲኔ በላይ ምን አለ ብለሽ ነው?
አልሐምዱሊላህ ጎበዝ መንሱር። እሺ የሰሞኑ ጉዳይ ላይ ጥያቄ ልጠይቅህ ወይስ እኔ ልጠይቀኝ ነው መንሱር?
አይ እኔ just በቃ እንኳን ደስ አለሽ ልልሽ ነው የመጣሁት። አውርጂኝ።
ብዙ ጊዜ live አይሽና መግባት ስፈልግ በጣም ብዙ ሰው ስለሚኖር አይደርሰኝም፣ ወይ ደግሞ ብዙ ሰዓት ይቆይና እንቅልፍ ይወስደኛል ወይ ሌላ ስራ ይመጣብኛል። እና ዛሬ በጣም ብዙ ጠብቄ ነው የገባሁት። አሁን አንድ ነገር ብቻ ነው መናገር የምፈልገው፣ ላሳጥረው።
አዎ ማሳጠሩ ጥሩ ነው። እሺ።
እኔ ኦርቶዶክስ ነኝ፣ ግን በዛች ውጭ በነበረችዋ ልጅ በእርግጥ በቅርቡ ነው ቲክታክም የመጣሁትኝ እና በልጅቷ ውጤት በኋላ ነበር ያየሁሽ እና ኢትዮጵያዊነትን በጣም ነው የምወደው፣ በጣም ነው የማከብርሽ፣ በጣም ነው የማደንቅሽ። እኔ እንጃ በስመ አብ እውነት ቃል የለኝም። እኔ ሙሉውን ራሱ ፕሮግራምሽን የምታቀርቢውን ምንም ሳይገባኝ ራሱ ቁጭ ብዬ ነው የምከታተለው። ብታምኝም ባታምኝም በእውነት በጣም ነው እኔ ኢትዮጵያዊነቴን በአንቺ ምክንያት በጣም ነው የምወደው። የእውነት እኔ ከዛች ልጅ በኋላ እኔ በእህት በወንድሞቼ በጣም ነው የኮራሁት ብቻ እና የእኛ ምሳሌ ነሽ አንቺ። ስለዛ በሚባሉት ነገሮች አንቺ disturb መሆንም የለብሽም። ከአንቺ እኛ መማር የምንፈልጋቸው ነገሮች ብዙ ይኖራሉ። ስለዛ በዚሁ ቀጥይ እንደ በፊቱ። እንደውም ልጆቹ ቀድመው ገብተው ብዙ ነገር ብለዋል፣ መድገም አልፈልግም እና ከዚህም በኋላ ያለሽን ነገር እከታተላለሁኝ። ስለዛ ምንም እንደ በፊቱ ብትሆኝ ምንም ነገር ባይሰማሽ ደስ ይለኛል። እኔ የተለያዩ ማለት አንዳንድ ሰዎች መጥፎ ንግግር ሊናገሩ ይችላሉ፣ ግን ብዙ ደግሞ የሚከተሉ ሰዎች እንዳሉ ማወቅ አለብሽ እና ይሄ ለመናገር ነው። እሺ ሰዎች ብዙ ጊዜያችሁን አልውሰደው። በጣም ነው የማከብርሽ ብቻ።
ጀዛኪላህ ኸይር። አሁን advice ልትሰጪ ነው? ጥያቄ ልትጠይቂ ነው? ለምንድን ነው የገባሽው? የኔ እመቤት ከይቅርታ ጋር።
አስተያየት ልሰጥሽ፣ አስተያየት ልሰጥሽ፣ በጣም እንደምወድሽ እንደምከታተልሽ።
ለእኔ
አዎ።
አይ አትከታተይ፣ እንደማትከታተይኝማ ነገርሽኝ እኮ በፊት ነበር ያይሽኝ፣ ከዛ አይተሽኝ እንደማታውቂ አሁን ስለዚህ አሁን ገባሽ ይሉሽ አንድ ሰው የሆነ ቦታ ሲገባ እቅድ አለው፣ አላማ አለው።
በፊት ነበር። አሁን አዎ።
አላማሽ ለእኔ ልትመክሪ ነው? ለእኔ ልትሰጪ ነው?
አይደለም። አይደለም። አከብራለሁኝ የእነሱን ነገር፣ እናንተን ማለት ነው። ስግደታችሁን፣ ጾማችሁን፣ በፊት የነበረኝ ጥላቻና negative ነገር totally ተቀይሯል እና አሁንም ቢሆን ጥሩ ነው፣ ቀጥሉበት ለማለት ነው። የምትሰሩትን especially የሰው ነገር ማትነኩትን እኔ እስከማውቀው ድረስ። አሁን ዛሬ ላይ ግን ብዙ ነገር እንደምሰማው
እኔ አንድ ነገር ልበልሽ። እኔ ብዙ ጊዜ እዚህ ጋር መጥቼ ስናገር እህቶቼ ወንድሞቼ ዱአ አድርጉልኝ ነው የምለው። እኔ ሰው ገብቶ ሲናገር ማቋረጥ ደስ ስለማይለኝ ነው። አላህ ስብሓነሁ ወተዓላ ስለ ራሴ ብዙ ጊዜ እናገራለሁ። ራሴ የተናገርኩትን እየያዙ እየመጡ የሚሰድቡኝ ሰዎች አሉ። እዚህ ጋር ያሉት የማነስ ኮኪ፣ ሁሉም ብዙዎቹ ያውቁኛል። እኔ አንዳንድ ሰዎች እየመጡ እኔን መናገር ሲፈልጉ ወደኋላ ተመልሰው የሚናገሩ ሰዎች አሉ። አንድ የምነግራችሁ ነገር ሰው መቼም እኔ እኔ ብሎ ማውራት የለበትም። ግን በእኔ ጉዳይ ላይ ስለተነሳ ነው። ወንድማችን ሙሻ ገብቶ በእኔ ጉዳይ ላይ ስለተናገረ ብቻ መናገር ፈልጋለሁ። ለእኔ የምታዝኑልኝ የምታስቡልኝ እህት ወንድሞች አላችሁኝ። አልሐምዱሊላህ ረቢ ዓለሚን ዱዓ አድርጉልኝ። ግን አንድ የምነግራችሁ ነገር ሰዎች በተናገሩ ቁጥር የበለጠ ነው የምፈራው እኔ አላህን። ለምን ንግግራቸውን ሰማና እኔ ደስ አይለኝም። ያ አላህዬ ሻሂድ ነው። ግን የሰው ቀልብ መንካት ስለማልፈልግ ነው። ምክንያቱም እኔ ወንጀለኛ ነኝ። እኔ ራህመት ምፈልግ ነኝ። የአላህን ሱብሓነሁ ወተዓላ ራህመት ምፈልግ ነኝ። እዚህ ጋር መጥቼ ያለኝን ነገር ስነግራችሁ ያወቅኩትን፣ እኔ ተማሪ ነኝ፣ እንደናንተ ተማሪ ነኝ። ደርስ እየወሰድኩ የምማር ልጅ ነኝ። የሰሞኑን ብቻ የነበረው ነገር ያሳለፍኩትን እኔና አላህ ነው የምናውቀው። ያው ሰውን ማቋረጥ ስለሌለብኝ ነው። አላህ ሱብሓነሁ ወተዓላ ደግሞ የማነስ የቀረው አያ ቀላል አይደለም። ወዱሃ አለ፣ በሰዓት ማለት በዶሃ ጠዋት የማታቃጥለዋ ሰዓት ያቺ ዶሃ የምንሰግድባት፣ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ። ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ወሕዩ ቀርቶባቸው ነው። ጌታ አልተወህም። ወማ ቀላ ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ ካለፈው የሚመጣው አልተወህም። አላህ ስብሓነሁ ወተዓላ አልረሳህም። ካልሳለፍከው የሚመጣው የወደፊቱ ለአንተ በላጭ ነው። ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ፈተርዳ። የሚሰጥህ ነገር ደግሞ አንተ የጠየቅከውንም ባይሰጥህ አላሁ ተዓላ የሚሰጥህ ነገር የምትደሰትበት ነው፣ ሪዷን የምታገኝበት። ወወጀደከ ዷለን ፈሀዳ፣ ጠፍተህ ነበር እኮ፣ ዒልምም አልነበረህም እኮ፣ ምንም እውቀት አልነበረህም፣ ከመንገድም የወጣህ ነበርክ። ዷለን ፈሀዳ። በጣም ነው የምወደው ሱረቱ ዱሃ። ወወጀደከ ዓኢለን ፈአግና፣ ገንዘብም አልነበረህም። ሚስታቸውን ነው ይባላል ተፍሲሩ ላይ። ወጀደከ ዓኢለን ፈአግና ፈአመል የቲመ ፈላ ተቅሀር፣ የቲሞችን ወላጅ የሌላቸውን ፈላ ተቅሀር፣ ወአመ ሳኢለ ፈላ ተንሃር፣ እነሱንም አታባር። እንደገና ደግሞ የሚጠይቁትን ገንዘብ የሚጠይቁትን ወላ ተንሃር። ኦኬ፣ ወአመ ሳኢለ ፈላ ተንሃር ወአማ ቢኒዕመቲ ረቢከ ፈሐዲስ። ይህንን ነው የምወደው። አላህ ስብሓነሁ ወተዓላ አንተ ላይ ያደረገውን ኒዕማ ተናገር። አላህ ብዙ ኒዕማ አድርጎልኛል፣ አድርጎልኛል። እያንዳንዳችን የአላሁ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ግን እኔ ማሸማቀቂያ እያደረጉ የሚጠቀሙትን ነገር ስለማሳልፈው ነው ሰውን አፍ አፍ የምማልለው። ምን እንደሆነ ታውቃላችሁ? ሴት ልጅ ሆኖ ዳዕዋ ማድረግ በጣም ከባድ ነው። ቢሰድቧችሁ መከራ፣ ቢያደንቋችሁ መከራ፣ ዝም ቢሏችሁ መከራ፣ ቢናገሩ መከራ። ይሄ ሁላ ነገር ውስጤ መላለስና የሚረብሸኝ ነው። ይሄን ግን ማንም አያውቀውም። ማንም አያውቀንም አላልኩም? ቅድም ሱረቱል ሐዲድ ላይ ከአላህ ሱብሓነሁ ወተዓላ ውጪ። ስለዚህ የምትወዱኝ እህቶቼ ወንድሞቼ ዱዓ አድርጉልኝ ብቻ ነው የምላችሁ። እኔም መጨረሻዬን አላውቅም። ዛሬ አሁን ያለሁበትን ይችን ከእናንተ ጋር ቁጭ ብዬ አውቃለሁ። በኋላ ያለውን አላውቅም። እንደናንተ የአላህን ሱብሓነሁ ወተዓላ ራህመት እምለምን እውቀትን እምለምን፣ እኔ እውቀት የለኝም። ትንሽ የምማራትን ነው ይዤ መጥቼ ለእናንተ ማስተላልፈው። አላህ ሱብሓነሁ ወተዓላ መልካሙን ነገሬን አሳይቷችሁ ነው።